Mungu wangu furaha uchaguzi፣ ፈጣሪ ሆይ የሰላም ምርጫ አድርግልን እንደማለት ነው በስዋሂልኛ። ኬንያውያን የ2017 ፕሬዝዳንታዊ ምርጫ አሳዛኝ ጠባሳ አሳልፎባቸዋልና ያ ታሪክ ዛሬ በሚጀምረው ምርጫ እንዲደገም አይፈልጉም። ዛሬ ሁሉም አይኖች ወደ ጆሞ ኬንያታ ምድር ጎረቤት ሀገር ኬንያ ያማትራሉ። እጅግ ውዱና ብርቱ ፉክክር ይደረግበታል ተብሎ የተገመተውን ታሪካዊ ምርጫ ለመታዘብ። በብዙ አስደማሚና ተጠባቂ ሁነቶች የታጀበው የጎረቤት ሀገር ኬንያ ምርጫ እነሆ ተጀምሯል ይላል የሀገሪቱ ኔሽን ጋዜጣ። አራት ፖለቲከኞች ደግሞ ቀጣዩን የኬንያ ዕጣ ፈንታ ለመወሰን ይቋምጣሉ። ዲሞክራሲን እንገነባለን፣ በየወሩ ለድሃው ማህበረሰብ ተቆራጭ ገንዘብ እንመድባለን፣ ማሪዋና የተሰኘውን አደንዛዥ እጽ እናስጨሳለን የሚሉት ደግሞ የተፎካካሪዎቹ የመጀመሪያው ግባቸው ነው። የጎረቤት ኬንያ ምርጫ ለኬንያውያን ብቻም ሳይሆን ለኢትዮጵያና ለአጠቃላይ የቀጠናው ሀገራትም ትልቅ ትርጉም የሚሰጥ ምርጫ ነው። ምክንያቱም በዚህ ምርጫ ኡሁሩ ኬንያታ ከዙፋናቸው ወርደው በአዲስ ፖለቲከኛ ስለሚተኩ አሸናፊው ሰው ምን አይነት የፖለቲካና ዲፕሎማሲ አቋም ይከተላሉ የሚለው በእጅጉን ይጠበቃል። በተለይም ደግሞ ተመራጩ ሰው ከኢትዮጵያ ጋር ምን አይነት ግንኙነት ይኖረው ይሆናል ከሚለው ባሻገር ናይሮቢ ከመንግስትና ከህወሓት ድርድር ጋር ተያይዞ ስሟ ስለሚያያዝ ምርጫው ትኩረት እንዲያገኝ አስችሎታል። ይህ ብቻ አይደለም። ከ5 ዓመት በፊት በተካሄደው ፕሬዝዳንታዊ ምርጫ ኬንያውያን አሳዛኝ ታሪክ ገጥሟቸው ነበር። የብሔር ግጭትና የምርጫ መጭበርበር መገለጫዋ በሆነባት አፍሪካ ኬንያም የዚህ ችግር ተቋዳሽ ሆና ነበር። እናም በተቻለ መጠን ዛሬ የጀመረውን ፕሬዝዳንታዊ ምርጫ ከመጭበርበርና ከግጭት የጸዳ ለማድረግ በቴክኖሎጂ የታገዘ ስለመሆኑም ኔሽን አስነብቧል። በዚህ ምርጫ ከሀገሪቱ ሕዝብ ግማሽ የሚሆነው በመራጭነት ይሳተፋል። ከ22 ሚሊዮን በላይ መራጮች ለተመዘገቡበት ለዚህ ምርጫ ማካሄጃ ደግሞ ሀገሪቱ ከ400 ሚሊዮን በላይ ዶላር የሚጠጋ በጀት መድባለች። በዚህም መሰረት ለእያንዳንዱ መራጭ 17 ዶላር ይወጣል ማለት ነው። ይህ ደግሞ ከሌሎቹ ሀገራት ምርጫ ጋር ሲነጻጸር ከፍተኛ ወጪ ነው ተብሏል። ምርጫው ግን ተስፋ ብቻ አልያዘም፣ ግጭትም አርግዟል። የብሔር ግጭት ደግሞ ቀዳሚው ነው። ከዚህ ባለፈ ምርጫው ዛሬ ከመጀመሩ በፊት ብዙ አስገራሚ ክስተቶች የታጀበበት ነበር። በኬንያ ምርጫ እጩዎች የመራጮችን ድምፅ ለማግኘት ጉቦ እየሰጡ በመሆናቸው የ100ና የ200 ሽልንግ የገንዘብ ኖቶች እጥረት እንደገጠመ የሚታወስ ነው። ከዚህ ባለፈ Independent Electoral እና Boundaries Commission የተሰኘው የኬንያ ገለልተኛ ምርጫና ህዝበ ውሳኔ አስፈጻሚ ተቋም ባወጣው መግለጫ የመራጮች ምዝገባ ላይ ባደረገው ምርመራ በህይወት የሌሉ ሩብ ሚሊዮን ሰዎች ተመዝግበው አግኝቻቸዋለሁ ማለቱም አይዘነጋም። ሌላው የጆርጅ ዋጃኮያ ጉዳይ ነው። የኬንያ ጎዳና ተዳዳሪ፣ በኋላም በአንድ ወቅት በዩናይትድ ኪንግደም የመቃብር ቆፋሪ የነበሩት የአሁኑ የኬንያ እጩ ፕሬዝዳንት ጆርጅ ዋጃኮያ ለሀገራችን እጸ ፋርስና የእባብ መርዝ የውጭ ንግድ በከፍተኛ ሁኔታ አቀላጥፋለሁ እያሉ ይገኛሉ። ብዙዎች የእቅዳቸውን ተግባራዊነት ቢጠራጠሩም የኬንያ እጩ ፕሬዝዳንት የምርጫ ቅስቀሳ ግን በርካቶችን አስደምሟል። የ63 ዓመቱ ፕሮፌሰር ዋጃኮያ የፕሬዝዳንቱን መንበር ካሸነፉ የኬንያ ሁለቱን ትላልቅ ችግሮች ስራ አጥነትን ለመፍታትና ብሔራዊ ዕዳዋን ለማቃለል ለኢንዱስትሪ እንዲሁም ለሕክምና አገልግሎት የሚውል የዕጸ ፋርስ ግብርናና ምርቱን የሚቆጣጠር ሕግ እንደሚያወጡም ተናግረዋል። ሌላኛው ተወዳዳሪ የ77 ዓመቱ የኦዲንጋ ተስፋ አለመቁረጥ ነው። ለአስርተ ዓመታት የዘለቀው የስራ ዘመናቸው ግን ቤተ መንግስት አላደረሳቸውም። ሀገሪቱ ከእንግሊዝ ነጻ ስትወጣ ምክትል ፕሬዝዳንት ሆነው ያገለገሉት አባታቸውም ዋናውን መንበር ማግኘት አልቻሉም። ኦዲንጋ 77 ዓመት ሆኗቸዋል። አራት ጊዜ ለፕሬዝዳንትነት ተወዳድረዋል። መራጮች ግን ፊታቸውን እንዳዞሩባቸው ነው። የአሁኑ አምስተኛ ሙከራቸው ነው። ለመንበሩ የቀረቡት እንደ አውሮፓውያን አቆጣጠር በ2008 ጠቅላይ ሚኒስትር የሆኑበት አጋጣሚ ነበር። ኦዲንጋን የሚከተሉ ብዙ ደጋፊ አሏቸው። ወዳጅና አድናቂዎቻቸው ባባ ወይንም አባት በሚል ቅጽል ስም ይጠሯቸዋል። ተሰናባቹ ፕሬዝዳንት ኡሁሩ ኬንያታም እኚህ አዛውንት የዛሬውን ምርጫ እንዲያሸንፉ ከጎናቸው ሆነው እያገዟቸው ስለመሆኑ ተነግሯል። ራይላ ኦዲንጋ የቀድሞ የፍትህ ሚኒስትሯ ማርታ ካሩዋን ለምክትል ፕሬዝዳንትነት አብረዋቸው እንዲወዳደሩ መረጡ። ይህ ታሪካዊ አጋጣሚ ነው። አንድ ለፕሬዝዳንት የሚወዳደር እጩ ምክትል ሴት እንድትሆን ሲመርጥ ይህ የመጀመሪያው ነው። ዊሊያም ሩቶ በኬንያ ሁለተኛ ሀያል ሰው ሲሆኑ በአሁኑ ወቅት የሀገሪቱ ምክትል ፕሬዝዳንት ናቸው። ሩቶ ኬንያ ኳንዛ የሚል መርህ ይዘው ተነስተዋል። በሀገረኛው ስዋሂሊ ኬንያ ትቅደም ወይም መጀመሪያ ለኬንያ እንደማለት ነው። ምጣኔ ሀብቱን ለማሳደግ ቃል ገብተዋል። ለምጣኔ ሀብት ከታች ወደ ላይ የሚዘልቅ ሀሳብ ማምጣታቸውን እየገለጹ ይገኛሉ። የኮሮና ቫይረስና የዩክሬን ጦርነት ያናረው የኑሮ ውድነት ለተጫናቸው ዜጎች እንደሚጠቅም ቃል ገብተዋል። የኔሽን ጋዜጣ አምደኛ ጀስትስ ኦቼንግ ባሰፈረው ሐተታ በምርጫው ከፍተኛ ፉክክር የሚያደርጉት ምክትል ፕሬዝዳንቱ ዊሊያም ሩቶ እና የ77 ዓመቱ አዛውንት ራይላ ኦዲንጋ ናቸው ይላል። ለሁለቱ ፖለቲከኞች ምን እንደሆነ ሲጽፍ ማሸነፍ ለሩቶና ለቤተሰቡ ትልቅ የፖለቲካና ኢኮኖሚ ለውጥ ስለመሆኑ ያነሳል። ጀስቲን ኦቼንግ ማሸነፍ ለኦዲንጋ ደግሞ የእድሜ ዘመን ስጦታ ነው ብሏል። በእርግጥም ኦዲንጋ ይህንን በእድሜ ዘመናቸው መጨረሻ ላይ የኬንያ ፕሬዝዳንት ሆነው ከተመረጡ ከሀገሪቱ በላይ ድሉ ለግላቸው ነው። የታይሟ ሳኒያ ማንሶር በበኩሏ ዛሬ የጀመረው የኬንያ ምርጫ ለሀገሪቱ ብቻም ሳይሆን ለአፍሪካ ቀንድም የዲሞክራሲ ሙከራ ነው ብላለች። እውነት ነው፣ የቀጠናው ሀገራት ዲሞክራሲን ማላመድ ተስኗቸው በእርስ በርስ ግጭትና የኢኮኖሚ ውድቀት ውስጥ ተዘፍቀው ይገኛሉ። ኬንያም የዚህ ችግር ገፈት ቀማሽ ነች። በቀጠናው የተከሰተው ድርቅም ኬንያውያንን እየፈተነ ነው። እናም ኬንያውያን ምርጫው የሰላም ያወርድልን አማኒ እያሉ ነው።